ሰላም ለእናንተም ተመልካቾቻችን፣ እንደምን ከርማችኋል? ይህ በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ቴሌቪዥንና ሬዲዮ አገልግሎት ወደ እናንተ እየደረሰ የሚገኘው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ ደግሞ እንደገና መልሰን ተገናኝተናል። በዛሬው ጊዜያችን ደግሞ አዲስ እንግዳ ይዤላችሁ ቀርቤያለሁ። ሕያው ምስክር እንደምታውቁት የተለያዩ የህይወት ዘመን ምስክርነቶች ወደ እናንተ እየቀረቡ ይገኛሉ። እንግዲህ ሰዎች ያለፉባቸው ነገሮች ሁሉ ለሰዎች አስተማሪና እንደዚሁም ደግሞ ተስፋ ሰጪ ስለሆኑ፣ እግዚአብሔር የሰራውን ድንቅ የምናወራበት ጊዜ ስለሆነ የተለያዩ ሰዎች ምስክርነታቸውን እየመጡ እየሰጡ ይገኛሉ። ብዙዎቻችሁ እኛም ምስክርነት አለን፣ መተን መመስከር እንፈልጋለን እያላችሁ እየጠየቃችሁን ትገኛላችሁ። በዚህ ፕሮግራም የሚቀርቡ እንግዶቻችን በሙሉ በቤተ ክርስቲያናቸው ወይም ደግሞ ባሉበት የክርስቲያን ህብረት የተመሰከረላቸው ሰዎች መሆን አለባቸው። አንዳንዶቹ እዚህ ከቀረቡ በኋላ መልካም ምሳሌ ካልሆኑ ለእኛም ለእግዚአብሔር መንግስትም ስለማይጠቅሙ መልካም ምሳሌ ያላቸውና የእግዚአብሔርን መንግስት ያገለገሉ እንደዚሁም ደግሞ በክርስትናቸውም የተመሰከረላቸው ሊሆኑ ይገባል። ስለዚህ በዛሬው እንግዳችን ደግሞ አዲስ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳችን መጋቢ ሽመልስ ደጀኔ ነው። መጋቢ ሽመልስ ደጀኔ፣ እንኳን ወደ ሲኤምኤን ስቱዲዮ በሰላም መጣ።
እንኳን ደህና ቆያችሁ ተስፍሽ።
እንግዲህ ተመልካቾቻችን ራስን ለማስተዋወቅ፣ ምናልባት እንግዳዬን ለማስተዋወቅ ያክል እንግዳችን ዛሬ ከመሰረተ ክርስቶስ ቤተክርስቲያን ነው የጋበዝኩት። ከአሰላ አጥቢያ አይደለም፣ አሰላ።
አሁን መሪ መሰረተ
አሁን መሪ ነው ያለው፣ ግን መጀመሪያ መነሻው አሰላ ነበር። ከዛ በኋላ ቤተክርስቲያን በመትከል እንደዚሁም ደግሞ በ mission አገልግሎት ወይም ደግሞ ተልኮ ወንጌልን በማገልገል በተለያዩ ድርጅቶች ውስጥ ገብቶ አገልግሏል። በተለይ ደግሞ በ Horn of Africa የ mission ዳይሬክተር ኃላፊም ሆኖ ሰርቷልና ያለፍክባቸውን ነገሮች በኋላ እንመጣባቸዋለን። ግን ተመልካቾቻችን እስቲ ሰላም በላቸውና ምናልባት እኔ ያላስተዋወቅኩት ያንተ part ካለ።
እሺ፣ በጣም ነው የማመሰግነው ተስፍሽ ስለጋበዛችሁኝ። ተመልካቾቻችንም እንግዲህ ይሄ ያው የክርስቶስን ልደት የምናከብርበት ሳምንትም ስለሆነ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መወለድ ቀን መታሰቢያ ቀን አደረሰን እያልኩ እንግዲህ ሁላችሁንም በጌታ ስም ሰላም እላችኋለሁ። እኔ እንግዲህ ስሜ ያው ተስፋዬ እንዳስተዋወቀኝ መጋቢ ሽመልስ ደጀኔ እባላለሁ። ያው ትውልድ ውልደቴና አስተዳደጌ አሰላ አርሲ ውስጥ ነው። In fact ኢቴያ የሚባል ከተማ ነው የተወለድኩት። ያደግኩት አሰላ ከተማ ነው። አገልግሎትም የጀመርኩት ጌታንም የተቀበልኩት በአሰላ መሰረተ ክርስቶስ ቤተክርስቲያን ነው። ከዛ ያው የዛሬ 23 ዓመት አካባቢ በትምህርት ወደ አዲስ አበባ መጣን። ከዚያም እዚህ በመሰረተ ክርስቶስ ቤተክርስቲያን፣ ቀድሞ ኮተቤ መሰረተ ክርስቶስ ቤተክርስቲያን፣ ኋላም ደግሞ በመሪ ብርሃን መሰረተ ክርስቶስ ቤተክርስቲያን የማመልክ ነኝ። ግን ደግሞ በ mission አገልግሎት በ Horn of Africa እንግዲህ በተለያየ ኃላፊነት መጨረሻም አገልግሎቱን በመምራት እያገለገልኩ እገኛለሁ። አሁን በአሁኑ ሰዓት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የ mission እና theology department ኃላፊ በመሆን በ Horn of Africa second ተደርጌ እያገለገልኩ እገኛለሁ።
ስለዚህ አሁን council ኡ ጋር የምትገኘው Horn of Africa ን ወክለህ ነው። እሺ፣ ስለሱ እንመጣለን። እንግዲህ ተመልካቾቻችን ያው እንደሰማችሁት ብዙ ኃላፊነቶችን በተለይ የእግዚአብሔር ስራዎችን የሰራ ሰው ነው። እንግዲህ ሕያው ምስክር እንደሚታወቀው የሕያው ምስክር ፕሮግራማችን ሰዎች ትላልቅ ደረጃ ሊደርሱ ይችላሉ። ብዙ የሚታወቅ ወይም ደግሞ ህዝቡ የሚያደንቅላቸው ነገር ሊኖር ይችላል። ግን ያለፉበትን የመጡበት ነገር ብዙ ሰው አያውቀውም። ያ ደግሞ ለብዙ ሰዎች አስተማሪ ነው። አንዳንዶቹ ተስፋ ቆርጦ መንገድ ላይ ይቀራሉ። አንዳንዶቹ ደግሞ እንደዚህ እንደናንተ ምስክርነቱን አይተው እኛም መቀጠል እንችላለን፣ ጫፍ መድረስ እንችላለን ብለው ተስፋ ያደርጋሉና ሽመልስ የት ተወለደ? እንዴት አደገ? እስቲ ቤተሰቦችስ ህይወታቸው ምን ይመስላል? ወደኋላ እንሄዳለን። እንግዲህ መድረኩን ሙሉ በሙሉ ላንተ ሰጥቻለሁ። ጥያቄ ሲኖረኝ ብቻ ነው ጣልቃ የምገባው።
እሺ፣ እንግዲህ ቅድም እንደጠቀስኩት ያው እኔ ተወልጄ ያደግኩት ኢቴያ የምትባል በአርሲ ውስጥ የምትገኝ ከዚህ ከአዲስ አበባ 140 ኪሎ ሜትር አካባቢ የምትገኝ ከተማ ነች። እንግዲህ ዋና ከተማው አሰላ ይባላል እና ኢቴያ የኖርኩት እስከ 7 ዓመት ነው። ከዛ 1965 ወደ አሰላ ተዛወርን፣ move አረግን። እንግዲህ አባቴ ነጋዴ ነው። የተለያየ ንግድ ስራ ላይ የሚሰማራ የነበረ በጊዜው፣ ያው እናቴም ጭምር አብራ እና ወደ አሰላ ሄድን። በንግድ እንቅስቃሴ ላይ ነበር የሚኖሩት። እንግዲህ በእርግጥ ወላጆቼ በወጣትነት እንደውም teenager ላይ ነው ያለፉት። ጊዜውም ጥሩ አልነበረም።
አብረሃቸው ብዙ ጊዜ አላሳለፍኩም።
አዎ፣ አላሳለፍኩም ማለት
ምን ሁለቱም አባትም እናትም?
እናቴም አባቴም። In fact እናቴ በስምንተኛ ክፍል ሆኜ ነው የሞተችው። Early stage ነው። አዎ ከባድ ነው በጣም። አንዱም ወደ ጌታ እንድመጣ ምክንያት የሆነ ለጥያቄዎችም መልስ እግዚአብሔር የሰጠኝ በዛ መልክ ነው። አሳዛኝ ገጠመኝ ነበር። አባታችን ደግሞ 2 ዓመት ቆይቶ 16 ዓመቴ ላይ ያው እንግዲህ በጊዜው የደርግ መንግስት የተለወጠበት ጊዜ ስለነበር አባቴ ብዙ የንግድ እንቅስቃሴ ውስጥ ነበርና መጨረሻ ላይም ትራክተር በመግዛት ሎሌ የሚባል ሎሌ መንግስት እርሻ የሚባል አካባቢ እርሻ ያርስ ነበርና ሰፋፊ እርሻ።
በንጉሱ ጊዜ ማለት ነው።
በንጉሱ መጨረሻ አካባቢ 65 66 ዓመተ ምህረት አካባቢ። እና እንግዲህ ደርግ መንግስት ሲገባ ያው በጣም ብዙ ንብረት ተወረሰብን፣ ቤቶች እና ባዶ ቦታዎችም ጭምር የተለያዩ ቦታዎች ነበሩት። እንግዲህ በጊዜው ሰዎች ይታሰሩ ስለነበረ ከሚታሰሩት ጋር አርሲ ነገሌ አካባቢ ለአንድ ዓመት ምናምን ታሰረ።
ይሄ ማለት አንተ ሳትወለድ ነው?
No፣ ከተወለድኩ በኋላ።
ወደዛ እንመጣለን። እስኪ እናትህን ምናልባት መነገር የሚችል ከሆነ እናትህ ምን አጋጠማቸው? አንተስ ራሱ?
እንግዲህ እኔ ብዙ ያው ማስታወስ አልችልም፣ ግን ከእህቶቼ እንደዚህ ከሰማሁት።
ግን እናትህን ታውቃቸዋለህ?
አይ በደንብ በደንብ በደንብ፣ ማለት 14 ዓመት የሆና ነው ያለፈችው። እንግዲህ 40 ዓመት እድሜ ውስጥ ነው እሷም ያለችው። እንግዲህ እንደ ማንኛውም ያው ኢትዮጵያዊ አብዛኛው አሁን አሁን ስረዳ በሁለቱም ቤተሰቦቼ በኩል ከዚህ ከውቃቢ አምልኮ ጋር የተያዘ ነገር አላቸው።
በጊዜው ማታውቀው ማለት ነው።
አዎ፣ በጊዜው ብዙ አይመለክም፣ ግን ጨሌ ያለው እናታችን ጨሌ ነበራት። ምናልባት በኋላ አንደኛዋ እህቴ የመጣችበትን ታሪክ ልነግር እችላለሁ። ትልቅ ምስክርነት አለው።
ግን በዛ እድሜ አንተ ስለ ጨሌውም ስለ
ብዙ አላውቅም፣ ብዙ የሚገባኝ ነገር የለም። ግን at the same time ደግሞ የኦርቶዶክስ እምነት ተከታዮች ናቸው። ማለት እኔ ማርያም ቤተክርስቲያን፣ መድኃኔዓለም ቤተክርስቲያን ከአያቴም ጋር በጣም እንትን ያመልካሉ በቤተክርስቲያን። አዎ፣ 16 ፍልሰታ ሁሉ ሄጄ አሰላ ማርያም ቤተክርስቲያን ውስጥ ገብቶ እያደርኩ ነበረ እምጾመው የምቆርበው ማለት ነው። መድኃኔዓለም ቤተክርስቲያን ደግሞ አባቴ እዛ ትልቅ ሰንበቴም አለ፣ እሱን ወክዬ ሁሉ የምገኘው እኔ ነኝ እና እዛ አስቀድሳለሁ ሁሉ። ግን ያው በልጅነት አይምሮ ስለነበር ብዙም impact ኡ አይታየኝም። ግን አንዳንድ ጥያቄዎች ነበሩ ያኔም ማያቸው። ለምሳሌ ማርያም ቤተ
እናትህን ጨርስልን።
የእናቴ እንግዲህ አንድ ትዝታ ያለኝ ከራሴ ጋር ተያይዞ በጣም early stage ነው። እንግዲህ 4-5 ዓመት ሆኜ ሞቼ ነበረ ማለት እኔ ማለት አላውቅም፣ ማለት ስንዴ ሁሉ ተለቅሞ እየተለቀሰ እንትኑ ትዝታው ትንሽ ትንሽ እኔ ትዝ ይለኛል።
ምን አጋጣሚ? አንተ ታስታውሳለህ?
ትዝታው አዎ፣ ሰመመን ውስጥ አስታውሰዋለሁ።
ምን ታስታውሳለህ?
ምን ማለት ታምሜ ሰዎች ተሰብስበው ስንዴ እየተለቀመ ሲያለቅሱ አይነት አስታውሳለሁ። በኋላ ግን አዎ ሞቼ በትክክል።
ሞት ተብሎ አንተ አንተ ግን እንትንን አላጣህም ማለት?
እንግዲህ በዛ እድሜ ማለት የመጀመሪያውን ትዝታ ሊሆን ይችላል። ሞቷል ብለው ነው እኮ የሚያለቅሱት እነሱ early ስለሆነ የ4 የ5 ዓመት አካባቢ።
ማለት አንተ ሞቷል ተብሎ ሲለቀስ አንተ ትሰማለህ?
አዎ፣ በተወሰነ እንግዲህ አቅ ነበር። አዎ አቅ ነበር። ትዝታው memory ው አለኝ። ግን በኋላ ስጠይቃቸው እህቶቼ ነገሩኝ። አዎ ትክክል ነው እና ሞተ እየተለቀሰ ነበር። በኋላ ደግሞ እንደገና recover አረኩ ማለት ነው። ግን በምን ምክንያት እንደሆነ ላውቀው አልችልም። ግን እንትኑ ሁሉ ትዝ ይለኛል። ሰው ተሰብስቦ የልጅነት memory አይረሳም አይደል? እና አይምሮ ውስጥ አለ እንደ እንትን።
አዎ፣ በነገራችን ላይ ብዙ ሰው ያስታውሳል። እኔም አስታውሳለሁ የልጅነት በዛ እድሜ አሁን ብዙ ሰው አያስታውስም። ከ5 ዓመት በታች ያለ ሰው አያስታውስም። አንተ ግን የሚገርመው ሞተ ተብሎ እየተለቀሰም ማዳመጥ ራሱ።
እንዴ ሲለቀም ምን ሲል እናቴ ስታለቅስ ጎረቤቱ ተሰብስቦ አካባቢው ትዝታው atmosphere ኡ ትዝ ይለኛል በምናቤ አሁን። እና እህቶቼም ደግሞ ስለሚያውቁ እስቲ ያን ትዝታ ንገሩኝ እያልኩ እውነት ነው ወይ ብዬ ደግሜ ስጠይቅ እነሱም አረጋግጠውልኛል። እንግዲህ እግዚአብሔር የራሱ አሰራር አለው። ቅድም እንዳልኩት በእናቴ ዘሮች በኩል በተለይ በአባቴ ነው። የእናቴ እናት በጣም የመነኮሱ የቤተ ክርስቲያን ሰው ናቸው። የእናቴ አባት ግን ከዚህ ከውቃቢ ጋር የተያዘ አሰራር አላቸው። ግን early ነው የሞቱት፣ አላቃቸውም። እዚህ የሰሜን ሸዋ የሰላሌ ሰው ናቸው እና ብዙ ታሪክ ነው የሚነግሩን እና የእናቴ የመጨረሻ ልጅ ነች። ወደ ሰባት አካባቢ ይሆናሉ እና ብዙዎቹ የሚኖሩት እዚህ ገደብ አሳሳ የሚባል ጮፊራ የሚባል አካባቢ ነበር እና ሄደው ያከብራሉ በየዓመቱ ስሰማ።
እና አልሄድም እኔ ልጆቼ ላሳድግበት እያለች በግድ እንትን ብለዋት እሷ ላይ እንግዲህ እንዲያርፍ ወይ ቀጥላ እንድታስተናግድ አይነት ይመስላል በኋላ ሲነግሩኝ። እና አልሄድም እያለች እንደሄደች ከዛ ስትመለስ ያው ምንም መቆየት አልቻለችም። እና ልረዳ የምችለው ከመንፈስ አሰራር ጋር የተያዘ ነው ህይወቷን ያጣችበት።
ስለዚህ መንፈሱን የገደላቸው ማለት ይቻላል ማለት
ይቻላል። ያው ህመም አለ፣ የጉበት ህመም የሚል ነገርም አለ። ያው ልጅነት እድሜ ስለሆነ ብዙም አልነበርኩም እኔ ባረፈችበት ጊዜ ከአባቴ ጋር። አባቴ ሌላ ሀገር ነበር፣ ደግሞ ነጋዴ ነበር፣ እህል ይገዛል፣ ጠጅ ቤት፣ ቡና ቤት አለው፣ እርሻ ያርሳል። ብዙ ይሄ እንግዲህ የድሮ ሰዎች እንቅስቃሴው ሁለት ሶስት ሚስትም ስላላቸው ሌላ ቤትም ስላለው እዛ ሄዳለሁ ክረምት ክረምት። እዛ በሄድኩበት ነው 1971 ዓመተ ምህረት ያረፈችው የሰማሁት። ብዙም የልጅነት እንትን ስለሆነ የ14 ዓመት እድሜ አንዳንዱን ያው ትልቅ ወንድሞች እህቶቼ ናቸው የሚነግሩኝ፣ ግን ያው ከዛ ጋር የተያዘ ነው። አሁንም ሳየው አላቸው።
ሲሞቱ እናትህ አብረሃቸው አልነበርኩም?
አልነበርኩም፣ ተነግሮኝ ነው የመጣሁት። እና ያ ሁኔታ ነው ያለው። ግን እኔ እናቴ የምታደርገው ልዩ ነገር አላየም። ግን ያው ጨሌ አሰራር አለ እንግዲህ ሁለቱ የእናቴ ቤተሰቦች ጨሌው እናቴ ጋር ነው ያለው። ሌሎቹ I think የላቸውም፣ ታላላቆች ነበሩ። አዎ፣ እና እሷ ጋር ነው ይቀመጣል። ያው ብዙ የምታደርገው የለም። ያው የምታውቀው እንቁጣጣሽ ምን ጊዜ ያው ቀባል ቅቤ የሆነ የሆነ ነገር ይደረጋል። ግን በልጅነት አይምሮ ብዙም አይገባኝም። ድብልቅ ነው። በዚህ በኩል የኦርቶዶክስ እምነት አምልኮ ይሄዳሉ፣ በጣም ያጠብቃሉ። የእናቴ እናት እንዳልኩ ከሳቸው ጋር ነው እንደውም ማርያም ቤተክርስቲያን ውስጥ አሰላ ገብቼ እንትን ጾም ፍልሰታ ምጾም ምቆርበው ሁሉ ማለት።
ስለዚህ ሃይማኖተኛ ነህ አንተ።
ሃይማኖተኛ ነኝ። በዛ ከልጅነቴም አልወድም ግን ያ የጨሌ አሰራሩን። ሌላው የእናቴ አክስት እና የእሷ ልጅ ደግሞ የባሰ ውቃቢን የምታመልክ ቤተሰብ ነበረች። ሌላ የእናቴ አክስት ማለት የእናቴ እናት እህት የእሷ ልጅ ያ ቤተሰብ ደግሞ በጣም በገሃድ የሚያመልክ ነበር። በተለይ አንደኛዋ እና እዛም ይሄዳሉ እዚህም ይሄዳሉ እና ሁለቱ ነገር ይምታታብኛል እና አንዳንዴ እነግራቸው ነበር። ለምን ነው የምትሄዱት እዛ እላቸዋለሁ። እዚህ ያመለካችሁ እግዚአብሔር እያላችሁ በልጅነት አይምሮም ቢሆን ተው ትቀሰፋለህ ይሉኛል።
ግን ማን እንደዛ የሚልህ?
አክስቶቼ።
ለምን ተናገርኩ ቀቤውን
ለምን ትሄዳላችሁ እላቸዋለሁ።
ስትላቸው
እዛ ሲሄዱ አልወድም። ከልጅነቴም ውስጤ ወደዚህ ወደ መንፈሳዊ ነገር ያጋድላል። በአባቴም ቤተሰብ በኩል ደግሞ ተመሳሳይ፣ አባቴ ቁጭ ብሎ የሚያመልከው ነገር የለም፣ ግን መስዋዕት ግን ይሰጣል። ለምሳሌ ቦረንትቻ ተብሎ ጥቁር እንትን ይታረዳል፣ ነጭ እንትን ያለው ግንባሩ ላይ፣ መስቀል ላይ ነጭ በግ፣ ወሰራ ዶሮ። እነዚህ የልጅነት ትዝታዎች ናቸው የማውቃቸው። ቀይ ሴት ዶሮ ተፈልጎ ወርቅማ ልቧ ያለ ሲሉ አውቃለሁ። ያ ይደረጋል። እንግዲህ አብረን ያደግነው የእንጀራ እናት ልጆች አሉ። ብዙ ፍቅር ስላለን አብረን ነው የምንተኛው የምንኖረው። ብዙ ችግር የለብንም። እንደዛ ቤተሰቡ ብዙ እንትን የለውም፣ ቅራኔ የለውም። እና አብረን ነው የምንኖረው፣ አብረን ነው የምናድገው። ስለዚህ አንደኛዋ ከኔ አንድ ዓመት የምትበልጠው እህቴ፣ ታላቅ እህቴ፣ የአባቴ ልጅ በእናትም አንገናኝ፣ እሷ ላይ መንፈሱ የመስራት ነገር ይታያል። ይሄ የተከናወነው እንግዲህ ያው አባቴ የእናቴን ታሪክ በዚህ መልኩ ገታ ካረኩ፣ አባቴ እንዳልኩህ ያው ሀብታም ነበረ። ብዙ በኤንትሪ መኪና ነበረው 64 65 እህል ይገዛል። የምንሰማው ታሪክ አለ። በጣም ለፍቶ እንደውም የአህያ ጆሮ ይዞ የሚባል ነገር አለ። ራሱ የአህያ ጆሮ ይዞ ማለት ድለላ ስራ፣ ከዛ ጥረት ተነስቶ እንትን የሚዛን ንግድ፣ እኔም አብሬ ያንን እሰራ ነበር። ጠጅ ቤት፣ ቤት መግዛት ተጣጥሮ ነው እዛ የደረሰው እና እኔም ሰማሁም አውቀው አለ፣ ግን ታሪኩ እንደሱ ነው እና በዛ መልኩ ነው እንትን ያለው። ከዛ መጨረሻ ላይ ኤነትሬ ሸጦ በዛን ጊዜ ካሳ ኮሚሽን የሚባል ነበረ፣ አሁን privatization የሚባለው፣ ከዛ ጋር አድርጎ ትራክተር ገዛ እና ሎሌ አካባቢ እርሻ ያው ያኔ መሬት ስለሚገኝ ክርስትና እንትን ያነሳቸው አበልጆችም ስላሉ ከዛ አካባቢ ካሉ ሰዎች ጋር ሆነው እህል ተመርቶ ማስታውሰው 65 ዓመተ ምህረት ትራክተሩ ጆንደር መኪና ይባል ነበረ። አሁንም ድረስ አለ።
አላውቀውም፣ ሰምቼ
አዎ፣ በዛን ጊዜ ጆንደር መኪና ይባላል። ጆንደር ትራክተር ታዋቂ የነበረው
ያው ጆን ዲሪ የአሜሪካን አውቀዋለሁ።
ልክ ነህ፣ እሱ ነበረ። እና እህሉ surplus ከመሆኑ የተነሳ፣ ከመትረፍረፉ የተነሳ የትራክተሩ ተሳቢ ስፖንዳው ተጨምሮ ረጅም ሆኖ፣ ምክንያቱም እንትኑ ተሸጧል already ነትሬው፣ በሱ ላይ ያመላልሱ ነበር፣ በስር እየፈሰሰ ሁሉ ስንዴ። እና በጣም የሚገርም ነበር። እሱ ትዝታ አለኝ። ግን አንድ ዓመት ምናምን በላይ አላመረቱም። መንግስት ለውጥ ሆነ፣ ታሰሩ፣ አድሃሪ ተብለው። ያ አበሳጭቶታል ብዙ። አንድ ዓመት ከምናምን ታስሯል። እና ንዴቱም ብስጭቱም አለ።
አንተስ ምን ፈጠረብህ ያኔ? አሁን በደንብ ታስታውሳለህ?
ብዙም ገና 15
ምክንያቱም ሀብታችሁ ያንተንም ስለሚመለከት።
ምንም 15 ዓመት 16 ዓመት አካባቢ ስለሆነ እንትኑ አይታየኝም ማለት።
ምን እንደሚያመጣባችሁ።
አዎ አይታይም። ንብረቱ ተወስዷል፣ ልክ ነው። ግን ንብረቱም ተወስዶ መኖሪያ አላጣንም። ጠጅ ቤት አለ።
ማለት ያው እናትህ የሉም በህይወት?
እሱ ልክ ነው።
አባትህን አጣሁን። አባት ማለት እስር ቤት ገቡ።
አባቴን እስር ቤት ገባ። ማጣቱ ነው ጥያቄ ከዛ በኋላ የተፈጠረው። ግን እንሰራ ነበር። እኔም ክረምት እየሄድኩ በዛ እድሜ ጠጅ እንጠምቃለን፣ ስራ ተከፋፍለን እና በጣም ስራ አለ፣ ንግድ አለ፣ ብር አልጠፋም። ግን አስበው እንግዲህ ትራክተር የሚያክል ተወስደው፣ መሬት ብዙ መሬቶች ተወስደው ለነሱ በሱ ደረጃ ተስፋውን የጨለሙ። ከዛ አባቴ ድንገት አፍኖት ምኒልክ ሆስፒታል መጥቶ ያው አልተናገረም፣ አልተናዘዘም። ከእስር ቤት ወጥቶ ትንሽ ቆይቷል፣ አንድ ዓመት ከምናምን። እና ግን ያስብ ነበር ወደ ሀገር ቤት ልሂድ እያለ በመጣበት አካባቢ። እና ያው ድንገት ታሞ ሞተ። ያው ደም ብዛትም አለ፣ ስኳር አለ፣ እንደዛ ብስጭቱም አለ፣ አረፈ። ያ ለእኛ shocking ነበር። ያን ጊዜ በደንብ አውቃለሁ። አባቴ ሲሞት 16 ዓመት ተኩል ምናምን አካባቢ ነኝና 10ኛ ክፍል ትምህርት ተፈትኜ ነው ሰኔ ወር። እና በጣም ነው shock ያደረግነው። እና እግዚአብሔር ላይ ጥያቄ ተፈጠረብኝ። እግዚአብሔር ሆይ ካለ እናታችንም አባታችንም የምትወስድበት እኛ ሳናድግ የሚል ረጅም ጊዜ ለማንም የማልናገረው ጥያቄ ነበር። ከባድ ከባድ ነው። አሁን ሆኜ ሳስበው ከባድ ነው። ያኔ ግን ያው ብዙ ዘመዶች ስላሉን ብዙ እንትን አልሆንም። ዓለም መኖር አላቃተንም፣ አልፈናል። ያው ግን ድሮ የነበረው ኑሮና አሁን ድሮ በሳምንት 2 ቀን ምናምን ስጋ እንበላለን። ቤታችን ስጋ አይጠፋም። እውነት ለመናገር ተትረፈረፈ ነው። እና የሀብታም ልጆች ነው የምንባለው። ብዙ ሌሎችም አሉ በዛ ስር እሱ የሚያስተዳድራቸው። በጊዜው ሀብታም ነው ለመናገር። ግን ያው ያ ነገር ቀረ። ያው ደርግ ጊዜ እንዳለው ብዙ ነገር አስባለሁ። ግን ጥያቄ ነበረኝ፣ መንፈሳዊ ጥያቄ የጀመረው እዛ 16 አባቴ ከሞተ በኋላ፣ ሳይሞትም እሱን ወክዬ ሌላ ሀገር ስለነበር ቦልጃ ከታርገነት የሚባል እዚህ አሰላ መድኃኔዓለም ቤተክርስቲያን አስቀድሳለሁ። ከትልልቆቹ ጋር ሰንበቴ አለ። እዛ ሰንበቴው ደግሞ የሀብታሞች ሰንበቴ ነው። ዳቦ በክትፎ ነው የሚበሉት። ቆሎ፣ ሰነፍ ቆሎ በቂቤ ታሽቶ ነው። እና ጾም ከሆነ እንኳን ዳቦ በሽሮ ፍርፍር ምናምን በአይብ በቂቤ።
ሰንበቴ ማለት ምናልባት ለማያውቁ ተመልካቾቻችን ቤተክርስቲያን
በኦርቶዶክስ ቤተክርስቲያን ያው ማህበር ነው፣ እንደ get together ህብረታቸውን ለማጠንከር ሰዎች የሚፈጥሩት ማህበር ነው። መልካም ግንኙነት ነው የሚፈጥረው ሰዎች። ግን ትንሽ የናጠጠ ነው የነሱ ሰንበቴ አጠበቆ።
ቤተክርስቲያን ውስጥ ነው ወይስ በየቤታቸው ነው?
አይ፣ በቤተክርስቲያኑ ውጪ አዳራሽ አላቸው።
እዛው ግን ቤተክርስቲያን
የሚቀበሩትም እዛው ግቢ ነው።
ማለት ይህ ሰንበቴ የሚወሰደው እዛው ቤተክርስቲያን ነው እንጂ በየቤቱ
ቤተክርስቲያን አይደለም። ያው በየቤቱም በኋላ ይኖራል። የቅርብ ሰው ይመጣል። ያው ድግሱ ይቀጥላል። ግን እዛ ጽዋ የሚባል አለ። ጠላ ይወሰዳል። የተለያዩ ነገሮች አሁን እንዳልኩ ዳቦ፣ ቆሎ ልክ ከቅዳሴ በኋላ ከ3 ሰዓት በኋላ እንትን ይባላል። በቃ እስከ 5 ሰዓት እስከ 6 ሰዓት እዛ ነው የምንውለው። አባቴን ወክዬ ከትልልቅ ሰዎች ጋር፣ ከዳኞች፣ ከከተማው ሀብታሞች ጋር ነው። ለምን ወክዬ ስለሆነ የምገኘው እንደ ልጅ ወይ እዛ ዳር ሁን አይደለም። ያ event አለ እና ያ ምንድን ነው የፈጠረብኝ መሰለ፣ አስቀድሳለሁ። ጠዋት ሳስቀድስ እውነት ለመናገር እንትን ጥያቄ ይፈጥርብኛል ማለት የሚባለው ነገር ማለት ነው። እሱን አስብና የኔን ህይወት ደግሞ አስብና ያው ከዛ ጨዋታ ላይ ስንሆን ተንኮል የምንሰራው እንደ ልጅ የምናደርገው ነገር ይጋጭብኛል። ለምን እንደሆነ አላውቅም። አይምሮዬ ውስጥ ይሄ እንትን አለ። አሁን እኔ እግዚአብሔርን አስደስተዋለሁ የሚል ራሱ ይፈጠርብኛል፣ ጥያቄ ይሆንብኛል። እና እግዚአብሔርን የመፈለግ ነገር በውስጤ ማደግ ጀመረ። ከዛ ያው 12ኛ ክፍል ጨረስኩ። ያው ጥያቄ እንዳለ እግዚአብሔር ላይ ያለኝ ጥያቄ አለ። አንተ እግዚአብሔር ካለህ እንዴት ነው እናታችንም አባታችንም ወስደህ ኑሯችን እንደዚህ ሆኖ እንዲህ አይነት ህይወት የምንገፋው የሚል እንጂ በጊዜው በነበረው መንግስት ላይ ግን ጥላቻ አልነበረኝም። እኩልነት እወዳለሁ በባህሪ።
ስለዚህ የደርግ ደጋፊ ነበርክ ማለት ነው።
እኩልነት፣ አዎ፣ ስዕል ሁሉ ሰራ ነበር፣ ሰዓሊ ነበር።
ከምን ተነስተህ ነው ማለት ያየኸው ነገር ነበር ማለት ነው? በእኩልነት ማለት በዛን ጊዜ ያየኸው ነገር አለ ማለት ነው።
ከውስጤ ነው። እንግዲህ ምንድን ነው መሰለ፣ በአንድ መልኩ አድሃሪ ተብለን ነው የተወሰደብን። በሌላው መልኩ በህብረተሰብ ውስጥ አባቴ sociable ስለሆነ የሚወደድ ቄሶችን ያበላል፣ ክርስትና ለተቸገሩ እንትን ይላል። ብዙ እንትን ነው፣ social life ኡ ጥሩ ነው። በዚህ ማንም ይወዱናል እንጂ ሰው አይጠላንም። አብሮ አዳሪ ምናምን ብሎ
ማለት የደርግ ደጋፊ ሆንክበት ምክንያት?
የደርግ ደጋፊ ነኝ ለማለት ባልችልም ቀበሌ ውስጥም ብዙ አላለፍኩም። ግን የእኩልነት አስተሳሰብ ደስ ይለኛል። ሰው ሁሉ እኩል፣ ድሃ ሀብታም ምን አለመኖር እንዲሁ በተፈጥሮ ደስ ይለኛል። እና ይሄ የማሌ ጥናት ምናምንም ብዙ አልተማርኩም። ግን አስተማሪ ሆኜ ትምህርት አንዱ subject ማሌ ማርክስ ሌኒዝም የሚል ነበረ። እንደውም A ነው ያገኘሁት እዛ መምህራን ማሰልጠኛ ላይ። በጣም ሽምደዳ ምናምን እወዳለሁ የ social science እና ማለት ከዛ አስተማሪ ሆኜ በ19 ዓመቴ እንትን ስዕል ጎበዝ ነኝ፣ እወዳለሁ እና የማርክስ ሌኒንን ስዕሎች ሶስቱን እሰራለሁ። በእንትን የመንግስቱ ኃይለማርያምን ሌሎችም ምንም ጥላቻ የለኝም። ለምን የሚለው አይገባኝም። የሚመስለኝ ውስጤ justice ይወዳል፣ ዛሬም ጭምር ፍትህ ማለት ነው። ሰው ሁሉ እኩል መኖር አለበት። የሚገርመው ሌላው ያኔ ሀብታሞች ብንሆንም ተገለን ሳይሆን የኖርነው እንደዛ ሆኜ ገጠር ውስጥ ሄደን ጤፍ አረም እናርማለን፣ ከብቶች ይጠብቃለን፣ አተላ እናመጣለን።
በፍላጎታችሁ?
አይደለም፣ እንደሱ ነው ያሳደገን። አባቴ ከእንትኑ ከችግር ነው ያደገው። አርበኛ ነበር በጣሊያን ጊዜ ማለት አዎ፣ እድሜው 11 ምናምን ሆኖ እንትን መሳሪያ ይዞ ወይ እቃ ይዞ ይከተል ነበር እና የዛ አባል ነበር እና አስተዳደጉ ይመስለኛል። ስለዚህ የመለየት ነገር የለውም። እኛ ቤት አሁን ለምሳሌ የቤት ሰራተኞች የሚባል የቤት ሰራተኛ ልጆች እንደ ወንድም እህት ነው በጋራ እንጂ የምንኖረው ይሄ የላይ የታች እንትን አይቼ አላደግኩም በአይምሮዬ። ስለዚህ እንዳልኩ ነው። አተላ እናመጣለን፣ ከብቶች አሉ፣ ፈረስ አለ። ፈረስ ይዤ እንትን ወስዳለሁ፣ ወንዝ ለማጠጣት ሬጣውን እንጋልባለን። እንደዛ ነው። Multi purpose ነው እንትኑ አስተዳደጌ። ስለዚህ ልዩነት ስለሌለው እኔ እንትኑ አይታየኝም እና ሰውን ሁሉ እኩል ማየት እና የፍትህ ነገር ውስጤ inborn የሆነ ከውስጥ ያለ ነገር ነው። እሱ አለ። ከዛ ተነስቼ ይመስለኛል ደርግ ላይ እንትኑ ሳይሆን ያጠፋው ጥፋቶች አሉ፣ ግን መነሻው ደግሞ positive ነው ብዬ ነው እኔ የማምነው። በሰው ሁሉ እንትኑ መርሁ ጥሩ ሆኖ አፈጻጸሙ ለምሳሌ እኔ የኖርኩበት አርሲ አካባቢ በጣም የካድሬ ሀገር ነው ማለት ትችላለህ። ለምን ወፍጮ ቤት ሁሉ ተወርሷል። ሌላ ቦታ ያልሆነ ምንድነው ይሄ ልብስ ንጽህና መስጫ laundry ሁሉ የተወረሰበት ነው እና በጣም ለየት ይላል። የሌኒን ሀገር ይባላል አርሲ። በተለይ በቆጂ ደግሞ አካባቢ ያሉ በጣም ፖለቲካ ያቀነቅናሉ። እኔ ግን እድሜ ትምህርት ስጨርስ በ17 ዓመት የጨረስኩት እና እንትን ይሄ ምንድነው ብሔራዊ ውትድርና መጥቶ ነበር። በዛን ጊዜ ጓደኞቼ ሁሉ ገቡ። እኔም ስሜ አልተላለፈም። በአጋጣሚ በቀበሌ ውስጥ ታዳጊ ወጣት በሚል ነው እንጂ የተሳተፍኩት ኳስ እጫወታለሁ ምናምን። በዋናው ስለሌለው ብዙ ሰው ስላላቸው አላስተላለፉም። ሄጄ ጠየቅኩ፣ ውሰዱኝ ብዬ ጓደኞቼ ስላሉ አላስተላለፉኝም። አይ ስም አልተላለፈም አሉ። ብዙም ሰው ስላላቸው አልተጨነቁም። በሁለተኛው ዙር ግን አሳለፉ። ሁለተኛው ዙር ደግሞ ጓደኞቼ የሉም፣ መሄድ ደግሞ interest አጣሁ። ስለዚህ መምህራን ማሰልጠኛ ገባሁ፣ ያንን ለማምለጥ ማለት ነው። ከዛ አስተማሪ ሆንኩ ማለት ነው። አስተማሪ ሆኜ አንድ 2 ዓመት አርሲ ሮቤ የሚባል ሌላ አውራጃ ነው በአርሲ ውስጥ ያለ፣ ወደ ምስራቅ አርሲ እዛ ተመደብኩኝ። እዛ በቃ ያው ህይወት ቀጠለ። እንጠጣለን፣ አላማ የለውም ህይወት፣ በቃ ምንም ተስፋ የለንም። እኔ አስተማሪ መሆን የፈለኩት አስተማሪነት ወድጄ አልነበረም በጊዜው፣ ማምለጥ ፈልጌ ነው። ከዛ በፊት ብዙ ሰው ያው ወደ ውጭ ይሄዳል፣ በአሰብ በጅቡቲ። እኔም እሱን አስብ ነበር። ግን ሳስብ ወደ የሚከለክለኝ ብትሞት መንገድ ላይ የሆነ ነገር እንደሚገጥመኝ ይታወቀኛል። በህሊና እንዴት እንደሆነ አላውቅም። እንዲሁ ለመንፈሴ እረዳለሁ።
ከሞት በኋላ ስላለው ትጨነቃለህ?
እጨነቃለሁ። እሱን sure መሆን እፈልጋለሁ፣ እርግጠኛ መሆን፣ ከሞትኩ በኋላ የት ነው የምገባው የሚለው። እንግዲህ ቤተክርስቲያን ውስጥም ባሳለፍኩት ከሰማቸውን ነገር ተነስቼ ጥያቄ አለኝ። ከሞት በኋላ ህይወት ካለ ድንገት ብሞት ንስሐ ሳልገባ እርግጠኛ ምንድን ነው የምሆነው እላለሁ። እየጠጣሁም ዱርዬም ሆኜ ሁሉንም አይነት ኃጢአት እያደረኩ ማለት ነው የወጣትነቱ ያለ እና ወደ አሰብ ለመሄድ አስብና በዛ የተሻለ ህይወት ወደ ውጭ ለመውጣት መንገድ ላይ ብትሞትስ በረሃ ስትሄድ ወደ ጅቡቲ ምን ትሆናለህ? እሱ ስለሚያስፈራኝ ብቻ አልወስንም። ለዚህ መምህራን ማሰልጠኛ ገባሁ። አንድ ቀን እንደምለቅ እንዲሁ ይገባኛል፣ ግን አስተምራለሁ፣ እሰራለሁ። ጥሩ ሙያ ነው። ስዕልም እሰራለሁ። የመርጃ መሳሪያዎች፣ የተለያዩ technical ነገሮች። በአጭር ጊዜ ወደ ከተማ ገባሁ እና እዛ እንግዲህ አንድ ሌላ ህይወቴን የሚያስጠፋ ነገር ገጥሞኝ ነበር። እያስተማርኩ ሁለተኛ ዓመት አካባቢ ያው የከተማ ልጆች ስለሆንን እንግዲህ አለባበሳችንም ምናምን መዘነጥ፣ ያኔ ማይክል ጃክሰን የሚባል ብዙ ዚፕ ያለው እሱ ነበረኝ።
ማአት ዚፕ ያለው ቀይ ጃኬት።
ገዝቼ ቀይም ጥቁርም፣ ጥቁርም ነበር፣ ሙሉ ጥቁር፣ ቀይና ነጭ ደግሞ ነበር። እና ጥቁሩን ነው እኔ ገዝቼ ወፈር ያለ እንትን በቃ እንደ እንትን ዱርዬ ነው የሚሆን ማለት እንትን ተከታይ ነን። ወጣትነት fire age ነው 20 ዓመት። እሱን እያደረግን ምናምን አካባቢው ላይ ካሬ ነበሩና ካሬዎች በቃ ይከታተሉናል፣ ብዙ አይወዱም፣ ለምን ከኛ ጋር አይተባበሩም አይነት የካሬ ስራ። እኛ ደግሞ እሱን አንፈልግም፣ እነሱንም አነካቸውም፣ ግን ያ መደሰት ነው። አርብ ከደረሰችልን ወተን የሆነች ቅርብ ከተማ አለች፣ እዛ በቃ መጠጣት ነው፣ ሁሉንም አይነት ማድረግ ነው፣ መጫወት ነው፣ ደነስ ነው። በዛ በቃ ህይወታችን እናሳለፍ። ሰኞ ይመጣል። ስለዚህ life እንደዚህ ነው። ግን ማታ ማታ ሁል ጊዜ አቡነ ዘበሰማያት እላለሁ። ማለት ድንገት ብሞት እንኳን ተኝቼ እንደው እንዳላጣ መንግስተ ሰማይን በሚል። እና ዱካክ የሚባል ነገር አለ፣ ያው ታውቀዋለህ፣ ስተኛ የሚጫን ነገር እሱ በቃ ይመጣና እንትን ይለኛል እና በስመ አብ በስመ አብ በስመ አብ በስመ አብ ወልድ መንፈስ ቅዱስ ብዬ ስል ነው ምባንነው በጣም ብዙ ጊዜ። እና ከዚህ የተነሳ ህይወት እፈልጋለሁ። የቱ ነው ትክክለኛው ህይወት? ምናልባት ገዳም ልግባ እንዴ satisfied ሆናለሁ ብዬ አስባለሁ። ቄስም ልሁን ብዬ አስቤ አውቃለሁ። ግን ውስጤ አይረካም። እነዚህ ሁሉ ወደ እግዚአብሔር እንደማያቀርቡኝ እንዲሁ ልቦና ያውቀዋል። እንዴት ብዬ ልነግርህ አልችልም። ልቦናዬ ብዙ አያስመለክተኝም። አዲስ አበባ አካባቢ ደግሞ መጥቼ ነበር አንድ ጊዜ 10ኛ ክፍል ሆኜ፣ I think አባቴ ከመሞቱ በፊት ነው። የሆኑ ውሾች ትልቅኛ አሰላ ከተማ ግቢያችን ከ1000 ካሬ ሜትር በላይ ነው። መሀል ከተማ ውስጥ በቆሎ እርሻ አለን፣ ብዙ ነገሮች አሉ። እኛ እንተክላለን፣ ካሮት እንተክላለን፣ ምናምን እንቆፍራለን። በቃ በ activity ነው የምናሳልፈው። እና እንትን እዛ በቆሎ አለ ሙሉ፣ ውሾች ደግሞ የስሪያ ሰዓት ነው እና ውሾቹን ይጮህብኛል እና በድንጋይ እየወረወርኩ አባራቸዋለሁ። ከዛ ስወረውር ስወረውር በጣም furious ሆኑ፣ በጣም ተበሳጩ ነው ወደ እኔ መጡ። በበቆሎ አገዳ ስከላከል ስከላከል በዚህ በዚህ እያሉ ሶስት ስለነበሩ ከዛ እንትን ጠልፎኝ ወደኩ። ላምልጥ ስል ፊቴን እንዳይቧጭሩም ብዬ እንደዚህ አልኩ። እዚህ ጋር ነከሱኝ ሶስቱም። ከዛ እልሃቸው ሲወጣ ሄዱ። እኔ ጮኬ መጡልኝ፣ ቤተሰብ አባረሩልኝ። ከዛ ይሄ ምናልባት የእብድ ውሻ ሊሆን ይችላል ተብሎ ምኒልክ ሆስፒታል መጣሁ። በቃ ለማንኛውም ጉዳት የለውም ተብሎ 14 መርፌ በሆዴ እንደዚህ ዙሪያው፣ ታውቃለህ ይሄን ታሪክ?
አዎ፣ የሚወጋውን አውቃለሁ።
ትወጋለህ። ምንም ኮንትን በሽተኛ ውሻ አይደለም፣ ለጥንቃቄ።
አዎ እኮ ለጥንቃቄ፣ ምክንያቱም አደጋ
14 ተወጋው። ከዛ ደግሞ በወር መጥቼ አንድ፣ በወር መጥቼ አንድ፣ ሶስት ደግሞ ትወጋለህ። እና በዛን ጊዜ 2 ወር ክረምት አንድ ጓደኛ የሰፈር ልጅ አክስቴ እህቴም አለች እዚህ ማርያም ሰፈር አካባቢ እዛ ነበር የምቀመጠው። እንሄዳለን፣ ከተማ እንዞራለን ዝም ብለን ምንም ስራ ያው እንትን ስለሌለ ወጣት ስትዞር እዚህ 4 ኪሎ አካባቢ ያለ ያወራልኛል። እዚህ አካባቢ እኮ እንደዚህ ጴንጤዎች እንዲህ እያደረጉ እንደዚህ እየሰሩ እንደዚህ መጥፎ መጥፎ ታሪክ ነው የሚነግረኝ።
እዚህ አዲስ አበባ ማለት ነው።
አዲስ አበባ እዚህ የባፕቲስት እንትን።
እሺ፣ በጣም ጥሩ። እንግዲህ ጥሩ point ላይ ነው የመጣ ነው። ይህንን ትቀጥልልናለን። የእረፍት ሰዓታችን ስለደረሰ እረፍት አድርገን እንመለሳለን። ተመልካቾቻችን እየተከታተላችሁ የምትገኙት የሲኤምኤን ሚኒስትሪ እና የተስፋ ብሮድካስቲንግ ኔትወርክ በጋራ የሚያቀርቡላችሁ ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ፓስተር ሽመልስ ደጀኔ ነው። ታሪኩን ይቀጥልልናል። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።